አዲስ የገባችሁ እንደሚባለው subscribe አድርጉ። ለብዙ ሰዎች እንዲተላለፍ የሚያስፈልገው ነገር አድርጉ። ቢያንስ 7000 ሰው ያየው ከሆነ 7000 ሰው like ቢያደርግ ዩቲዩብ ራሱ ወደ ብዙ ሰዎች ያሻግረዋል። ስለዚህ እዚህ አየር ላይ ያላችሁ በሙሉ አሁኑኑ ንኩት። ሁሉ ሰላም ነው። ስለ ህልም ነው የምናወራውና እስቲ ስለ እሱ ያለሽን
የሰማ ነበር፣ live እየተከታተልኩ ነበር።
አዎ።
እሺ መምህር፣ ሌሊት ሌሊት ወንድ መጥቶ ይገናኝ ከኔ ጋር ርክብ ስጋ ያደርጋል። በቃ ሁሌንም መጥቶ በቃ አብረን እንተኛለን። በቃ ሁሌ ሌት ሌት እየመጣ ያስቸግረኛል። ሌት ሌት ከኔ ጋር ግብረ ግንኙነት እናደርጋለን። ከዛ በኋላ አርጎኝ ሲወጥ ጠዋት ተነስቼ በቃ ይሄ ህልም ምንድን ነው ብዬ ሙሉ ቀን ሲደብተኝና ራስ ምታት ለቆልኝ ከልጆች ስጣላ ነው የምውለው እና ይሄ ምንድን ነው አንደኛ ማለት ነው።
መልካም። ይሄ በህልም መጥቶ የሚገናኘው የአይነ ጥላ መንፈስ አንደኛ መጀመሪያ ማለት ነው። የአይነ ጥላ አብሮ የተወለደ አይነ ጥላ መንፈስ ከሆነ፣ የቡዳ አይነ ጥላ መንፈስ ከሆነ የኔ ሚስት ናት ማንም አይነካብኝም ብሎ ለአንቺ ለመናገር፣ አንቺ ማንም አይነካሽም የኔ ነሽ ብሎ ለማለት ነው። አንዳንድ ጊዜ ምንም ሃይማኖታዊ የሆነ መረጃ ከሌለሽ እና ይሄ መንፈስ መጥቶ ሲገናኝሽ ትናፍቂዋለሽ። እንዲያውም በመጣ ብለሽ ሁሉ ትናፍቂዋለሽ። ለምንድን ነው የምትናፍቂው? ስሜቱን ለየት ባለ መልኩ ነው የሚያመጣው። ስሜቱን በተለየ ስሜት እንዲሰማሽ አድርጎ የሆነ ደስ የሚል የሚጣፍጥ ምናምን አድርጎ ሊያሰማሽ ይችላል። አይደለም? ለዛ አይደል የሚያሰማሽ? በመጣ ሁሉ ብለሽ የምታስቢበት ጊዜ አለ።
አዎ መምህርዬ።
አዎ፣ ሃይማኖታዊ መረጃ ልክ ስትይዢ ደግሞ ምን ያደርጋል? ይሄ በህልም መጥቶ የሚገናኘው ዘር ሊያስፈስስ ሲፈልግ ቅዳሴን እንዳትሄጂ ዛሬ ተገናኝቶ ያደረው ብለሽ በጣም ሞራልሽ እንዲነካ፣ አባትም መጥቶ እናትም ወንድምም እኮ መጥቶ ይገናኛል በህልም ማለት ነው። እና ይሄን የሚያደርገው ሞራልሽን ለመንካትና ከቅዳሴ ወይም ከሃይማኖታዊ ቦታ ለማስተጓጎል ነው ሌሊት የሚገናኝሽ። ግን ትርጉሙ ዋናው የሚጠቅመው ምንድን ነው? በሌሊት መጥቶ መገናኘቱ የሚጠቅመው ምንድን ነው ሲባል ማስፈራሪያም ጭምር ነው። ሚስቴ ናት ማንም አይነካትም ሲል ነው። ዋናውና ደግሞ ሌላው ትልቁ ጉዳይ መስተፋቀር የሆነ መንፈስ ከተላከብሽ ከመቼ ከየትኛው እድሜሽ ጀምሮ ነው ይሄ ነገር የመጣው?
ኧረ አሁን ነው፣ እዚህ ቅርብ ጊዜ ነው የጀመረኝ። እዚህ አሁን ደግሞ በቃ ያስቸገረኝ ደግሞ እርጉዝ ነኝ እኔ።
አሁን ቅርብ ጊዜ ከሆነ
በቃ መጥቶ ሲገናኘኝ ዋ ኧረ ጌታዬ ምን አይነት ፈተና ነው! በቃ ጭንቅላት የተረበሸ፣ አእምሮዬ አይተኛ፣ በቃ አይኔ ይጨፈራል እንጂ አእምሮዬ በቃ ሁሉ ነገር ሰው የሚያደርገው ነገር ሰማለሁ። እሱ መጥቶ ተገናኝተኝ እስከሚሄድ ጨርሶ እስከሚሄድ ምናምን በቃ።
ይኸውልሽ ምን መሰለሽ፣ መጥቶ በህልም ሲገናኝሽ እንደዚህ ሲያስጨንቅሽ አንደኛ ጽንሱን ሊለክፈው ፈልጎ ነው። ጽንሱን ለመልከፍና ልጁን እዛ ሆድሽ ውስጥ ያለው ልጅ የሆነ ችግር deform ለማድረግም ወይ በሆነ system የሆነ ነገር ለማድረግ ነው። ሌላው ግን እርጉዝ ሆነሽም ይሁን እርጉዝ ሳትሆኚ ቅርብ ጊዜ የጀመረሽ ጉዳይ ከሆነ ይሄ መንፈስ የመጣው በቅርብ ከሚያውቁሽ፣ ይቺ ሴት ከኔ ጋር ባደረች፣ ከእሷ ጋር በተኛሁኝ፣ ከእሷ ጋር ሩካቤ በፈጸምኩኝ ብሎ የሚመኝ የቅርብ ሰው፣ በዙሪያሽ ከምታውቂያቸው ወንዶች መካከል የቅርብ ሰው የቡዳ መንፈስም ወይም የመስተፋቅር መንፈስ፣ የመስተፋቅሩ ድሮ በፊት የተላከ አንቺ አግቢኝ ሲልሽ አላገባህም ስትዩ ያበሳጨሽው ወንድ ካለ ወይም ደግሞ አልፈልግም ስትዩ ወይም ያስጀመርሽው ወንድ የዛ ሰው መንፈስ አንቺ ጋር ካለ የመስተፋቅሩ መንፈስ፣ ያው መቼም መስተፋቅር የሚላከው ለጋብቻ ብቻ ሳይሆን ለሩካቤ ነው፣ ለሩካቤም ጭምር ነውና የእሱ ሰውዬ መንፈስ አንቺ ጋር መጥቶ ስትሰግጂ ስትጸልይ ምናምን ችግር ሊፈጥር ይሞክራል። የሌላ ወንድ ከባልሽ ውጭ የሆነ ወንድ መንፈስ ስለሆነ ልጅሽን አይወደውም፣ አንቺን ባልሽንም አይወደውም። አንቺን ነው የሚፈልገው። ልክ የሰውየውን ፍላጎት አስቦ ነው የሚናገረው። ሰውየው ምንድን ነው የሚፈልገው? አንቺን። ልክ የሰውየውን ፍላጎት መጥቶ ይፈጽማል። ሰውየው እንኳ በሕይወት ባይኖር የተላከበትን ነገር መፈጸም ነው ስራው። ስለዚህ ይሄ መንፈስ መስተፋቅር የዝሙት የቡዳ መንፈስም ይሆናል። ጎረቤት፣ ጓደኛ፣ ዘመድ ወይ የሆነ ሰው አካልሽን፣ ቅላትሽን፣ መልክሽን ያው እንደማይሽ መልክሽን አይቶ ከኔ ጋር ባደረች ብሎ ሲመኝ ያ የተመኘው ወንድ መንፈስ መጥቶ መልኩን ሳያሳይ ጥቁር ሆኖ መጥቶ ይገናኝሻል። ጭልም ያለ ጥቁር ሆኖ መጥቶ።
በቃ ጥቁር ነው መምህር፣ የእውነትህ ነው። ጥቁር ነው፣ በቃ ጥቁር ነው፣ ከሰል ነው የሚመስለው መጥቶ ሲገናኝ። ኧረ ፈጣሪ፣ ጠዋት በቃ ተረብሼ ነው የምውለው። ይሄ ነገር ምንድን ነው? በቃ ሲደውል ስንት record ልኬ በቃ ላይ ስንት
መልኩን የማያሳየው ለዛ ነው።
አዎ ጥቁር ነው በቃ መምህርዬ። እኔ ስንቴ ሞክሬያለሁ። ይሄ ነገር ምንድን ነው አስቸገረኝ። በቃ የት ልሂድ? አገር ቤት እንዳልመጣ በቃ እርጉዝ ሆንኩ። በቃ በጣም ተቸግሬ ነው የነበርኩ። በዛ በበሽታው ነው።
ለወደፊቱ ይሁን ከዚህ በኋላ ላለው ጉዳይ መፍትሄው ምንድን ነው? የተባረከ ዘይት ወይም ደግሞ ቅባ ቅዱስ ሰውነትሽን መቀባት፣ ሆድሽን እኮ ሆድሽን መቀባት፣ እዛው አካባቢ መቀባት ምንም ችግር የለውም።
የለኝም
ራስሽ ሰውነትሽን ትቀቢያለሽ። ከዛ እምነት ደግሞ ካለ እምነት መቀባት ነው። ካልሆነ ሰኔ ጎልጎታ አርጋኖን የተጸለየበትን ውሃ በዛ ውሃ ሰውነትሽን ማበስ ነው። ይሸተዋል። ለሱ አይመቸውም። ይሄ ለሱ ያርቀዋል፣ መንፈሱን ያርቀዋል። እና ምንድን ነው ደግሞ ዛሬ ብሎ ልክ ያን እንደለመደው ሲመጣ ወደኋላ ነው የሚገፈትረው። አንደኛ አምነሽ ነው የምትቀቢው፣ ሁለተኛ ነገር ደግሞ ራሱም የተባረከ ዕቃ ነው።
እሺ ሁለተኛ ደግሞ መምህር ጊዜ የለህም መሰለኝ። ዛሬ ነው በቃ ኪዳነ ምሕረት ያገናኘችኝ። ስንት ቀን ስሞክር እምቢ ብሎኝ። ሁለተኛ ደግሞ እንቅልፍ ተኛለሁ፣ ግን አይምሮ ግን አይተኛም። አሁን ምን ያሳየኛል? ድሮ የነበርኩበት ቦታ፣ ድሮ የሚቅምበት የነበርኩ ሀገር ቤት ያለው ኢትዮጵያ ያለው ማለት ነው፣ የሚጨፍርበት ቦታ የነበርኩ ምናምን የሚያደርገው ከወንድ ጋር ግን ድሮ ከወንዶች ሲወጣ ምናምን ጭፈራ ቤት ሲቅም ምናምን በቃ ሁሉ ነገር የነበረው እዛ ያሳየኛል። አእምሮዬ አይተኛም። በቃ አይነ ተጨፍኖ አእምሮዬ አይተኛም። ግን ይሄ ነገር ደግሞ ያሳየኛል።
አዎ ሁለት ነገር ነው። አንደኛ አይምሮሽ የማይተኛው ንስሐ ያልገባሽበት ጉዳይ ካለ በጣም የምትጠራጠሪውና ውስጥሽ ሁልጊዜ የጥፋተኝነት ስሜት የሚሰማሽ ከሆነ ቶሎ ንስሐ ገብተሽ እፎይ ተገላገልኩ የሚል ስሜት ውስጥሽ ፍጠሪ መጀመሪያ። አይምሮሽ ደግሞ የማይተኛው አለ ያልታሰረ እያለሽ ነው፣ እግዚአብሔር እየነገረሽ ነው። በዚህ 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 ጊዜ የገባ ያልታሰረ መንፈስ አለ ብሎ እያለሽ ነው። ይሄ መንፈስ ደግሞ ወደ ልጆች ያልፋል። ታውቂያለሽ አይደለ? ወደ ልጆች የማለፍ አቅም አለው። ልጆችን የሆነ ነገር ለማበላሸት ምናምን የሚሞክረው ነገር አለ። ለምን ፈቅደሽ ወደሽ ስለምትሄጂ ስለነበረ አሁንም ደግሞ ወደ ልጆች ያልፋል ማለት ነው። ልጆችን ልክ እንደዛ ነው የሚያስቀጥላቸው። አንዳንድ ወንዶች እንደ አባታቸው ብዙ ሴቶችን የሚያዩ ወይ እንደ እናታቸው አንዳንድ ሴቶች ብዙ ወንዶችን የሚያዩ ወይም ደግሞ ባል የሚቀያይሩ ወይም ሚስት የሚቀያይሩ ይሆናሉ። ይሄ ምንድን ነው? አባት እንደፈለገ ደስ ብሎት አለሌ ሆኖ ወይም እናት ደስ ብሏት ስትበላ ስትጠጣ ቤት ውስጥ በቃ ከጎረቤት ጋር ቡና እየጠጡ ቁርጡን ጮማውን ምኑን እየበሉ ሲኖሩ ያሳለፉትን ህይወት ላይ የገባው መንፈስ በዛ ሰዓት የተወለዱ ልጆች ልክ እንደዛው ነው የሚሆኑት። ምክንያቱም ጾም የለም፣ ጸሎት የለም፣ ምንም የለም። ተመሳሳይ የሆነ ባህሪ ነው ያላቸው እና ይሄ ወደ ልጆች
እንጃ መምህርዬ፣ በቃ እኔ በቃ አንድ ነገር ስታብረኝ መምህርዬ screenshot ነው የምትለው ቴሌፎን እባክህን ያዘውና መምህርዬ አንዳንድ ነገር ሌላ ምቅር ንስሐ እንኳ በቴሌፎን እዛ አገር ቤት ያለው ቄስ ይሁን ምናምን እንዳረግ እና እንድታበረኝ ፈልጌ ነበር መምህርዬ። ስንቴ ነው record የላኩልህ።
አይምሮሽ የማይተኛው ንስሐ ልትገቢበት የሚገባ ኃጢአት እንዳለ ማሳያ ነው። ቁጭ ብለሽ በወረቀት ጻፊና ከዛ በኋላ ወዲያውኑ የንስሐ አባት ስልክ እሰጥሻለሁ። ንስሐ ትገቢያለሽ፣ ችግር የለውም።
በቃ እና ቴሌፎኔ ግን የያዘው መምህርዬ፣ በቃ ስንቴ እኮ ነው ቴሌፎን የያዘው ስንት ቀን ስሞክር እምቢ ብሎኛል። በጣም ነው የተቸገርኩ። የልጆቼ ችግር ነግሬሃለሁ ከዛ በፊት ምን እንደሚለኝ ማለት ነው። አሁን የህልም ስለሆነ ነው በህልም የነገርኩህ እንደ የልጆችን ችግር ነግሬሃለሁ። ከዚህ በፊት live ላይ ገብተህ ተናግሬሃለሁ። የልጆች አርጋቸው የሚለኝ ማለት ነው መንፈሱ። ግን በቃ አሁን ስለሆነ በቃ እንድታበረኝ ይሄ ንስሐ ልገባ ቄስ አባ ይዤ እዛ ተነስሄ በቃ አንድ ነገር ላደርግ ስለፈለኩ ነው። ቴሌፎን ፎቶ አንሳው።
እሺ፣ በቃ ችግር የለውም።
እሺ መምህር፣
እሺ፣ እሺ፣
በጸሎት አስበኝ። እግዚአብሔር ጸጋን ያብዛልህ። መብርሃን ምሳኻ ካንተ ጋር ትሁን ወንድሜ። በቃ ደውልልኝ። አመሰግናለሁ።
ሰላም ሁኚ። እግዚአብሔር ከአንቺ ጋር ይሁን።
እሺ ዝሓወይ ማዕረ፣ እሺ ወንድሜ፣ እሺ ቻው፣ ብሩኽ ለይቲ። ወይ ተመስገን።
ይበቃል። ዘኤልሻዳይ ይቅርታ አድርግልኝ እንግዲህ ልዘጋብህ ነው። ምክንያቱም 5 ሰዓት ሆኗል። የጸሎት ሰዓታቸው ኢትዮጵያና አፍሪካ ላሉ፣ ውጭ ሀገር ላሉ ደግሞ የስራ ሰዓታቸው እንዳላዘናጋ እኔም ደግሞ የራሴ ፕሮግራም ይኖረኛል እዚህ የራሴ። ስለዚህ ሰዓት ሄዷል። ዘኤልሻዳይ።